ላይ በተለያዩ ምክንያቶች የሆቴልና ቱሪዝም ዘርፋችን በጣም እየተዳከመ ነው የመጣውና ይህንን ደግሞ አሁን specially በቅርብ የሆነውን ደግሞ በጦርነቱ ምክንያት ሆቴሎች ከስራ ውጭ የሆኑ ሆቴሎችም አሉ፣ ስራቸውም ያቆሙም አሉና እነዚህን እንዴት አድርገን refresh እናድርግ የሚል መነሻ ጥቅል ሀሳብ የያዘ ሀሳብ ነው። ይህንንም ሀሳብ ወደ እኛም ሲመጣልን ሰራተኞች ይህንን ሀሳብ ቀና ሀሳብ ይዘው ባለሀብቱን ወይም ደግሞ አሰሪውን እንረዳለን ብለው መምጣታቸው ራሱ ከፍተኛ ምስጋና የሚያሰጣቸው ነው እና ይህንን initiative ደግሞ በበላይነት መርተን እስከ መጨረሻው ማድረስ አለብን። እነዚህ ደግሞ ይህን ትልቅ ሀብት ደግሞ የሚቀጥለው ወዴት እንውሰድ የሚል ሀሳብ ነው በእኛ በፌዴሬሽን በኩል የተያዘው። በዚህ መሰረት አሁን ምንድን ነው happen ያደረገው ብለን ስንል በሰሜኑ ሀገራችን ክፍል ከደብረ ብርሃን ምናልባት እስከ ወልዲያ ድረስ በሚሆን በአማራ ክልል፣ በአፋር በኩልም ደግሞ የተወሰኑ ከተሞች ላይ በጦርነቱ ምክንያት የሆቴልና ቱሪዝም ዘርፉ almost ሙሉ ለሙሉ ቆሞ ነበር የነበረው። መቆሙም ብቻ ሳይሆን በዚሁ ምክንያት የነበሩ በጣም እንደምታውቁት ይህ ሰሜኑ ክፍል ትልቅ የቱሪስት መዳረሻችን፣ ዓለም በቱሪዝም ኢትዮጵያን ብሎ ሲመጣ አንዱ የሚሄድበት route ነውና ይህን route ላይ የነበሩ ሁሉ facility ዎች ናቸው የተዳከሙት። ስለዚህ እነዚህም facility ዎች ቶሎ ወደ ስራ መመለስ አለባቸው። እነሱን በመለስን ቁጥር ወደ ኢትዮጵያ የሚመጣውን ቱሪስት መጨመር መሆኑን ታሳቢ መደረግ አለበት የሚል ሀሳብ ነው የተያዘውና በዚሁ መሰረት አሁን በጠቀስኳቸው route ኦች ላይ ያሉትን የሆቴልና የቱሪዝም ዘርፍ ሆቴል ብቻ ሳይሆን መዳረሻዎቻችንንም ወደ ስራ እንዲመለሱ ካላደረግን ሆቴል ብቻውን እዛ ቁጭ ብሎ ስራ ሊያመጣ አይችልም እና እሱን ታሳቢ ተደርጎ ሆቴልና ቱሪዝም እያለ የምንለው ለዛ ነው። በዚህ መሰረት እነዚህ ከተሞች ላይ ለመሄድ ስድስት የ group እንትኖች ተዘጋጅተዋል። ስድስቱም group ኦች የተለያዩ ከተሞችን አንዱ group crew አድርጎ የሚይዘው ሁሉንም የሆቴል department ን ባለሙያዎችን ነው ይዞ ከዚህ የሚሄደው ማለት ነው። አሁን ምንድነው ስታስቡት ስራው ሊሆን የሚችለው አዲስ ሆቴል ሲከፈት ባለሙያዎች ገብተው የሚያደራጁበትን ሂደት ነው አሁን የሚካሄደው። ከሱ በተጨማሪ ደግሞ ቶሎ ወደ market ኡ መመለስ እንድንችል ደግሞ የ marketing ስራዎችን የ website ኡን፣ የ social media ዎችን ሁሉንም ሆቴሉ actively እንዲያገኝና ቶሎ ወደ ስራው ተመልሶ ቦታዎቹ ለስራ ነፃ መሆናቸውን የማሳየት እድል የሚፈጠርበት እንዲሆን ታሳቢ ስለተደረገ በሆቴል ውስጥ ያሉ ሁሉም department ኦች ባለሙያዎች ናቸው አንድ crew ሆነው የሚሄዱት ማለት ነው። Crew ዎቹ እዛ ሲሄዱ የ HR ባለሙያው የ HR አገልግሎት ሙሉ ከነ documentation ኑ ከነ staff ኡ ወደ ስራ መመለስ፣ የ marketing ባለሙያውን ስናይ marketing ቅድም ያልኳቸው digital marketing ይሁን በአካልም ያለ marketing ሁሉ ነገራቸው active ሆኖ market ኡ ላይ ቶሎ የሚቀላቀልበትን ሂደት ማድረግ፣ የ housekeeping ባለሙያው የነበሩትን ሆቴል ውስጥ ያሉትን ሰራተኞች አንድ አሰልጥኖ ብቁ ማድረግ፣ በሁለተኛ ደግሞ ቆሞ የነበረውን ስራ ሙሉ የጽዳት ስራዎችን የጥገና ስራዎችን አካሂዶ በዛ መልክ የሚያደርግ፣ በ management level ያለ ሰውም ደግሞ የ management ስራዎችን ቶሎ ወደነበረበት የሚመለስበትን ሂደቶችን የሚፈጥር ሆኖ እንዲመጡ ነው group የተቋቋመውና እነዚህ ስድስት group አድርገን ይሄዳሉ ማለት ነው። እነዚህ group ኦቹ ወደዛ ሲሄዱ ዋናው ዓላማው just አሁን የተዘጋው ሆቴሎቻችንን መክፈት ብቻ አይደለም። እንደ ሀገር አቀፍ ደረጃ እንደምታውቁት በ service ኢንዱስትሪያችን ላይ ብዙ facility ዎች ተሰርተዋል። በጣም ብዙ የሚገርሙ የሚገርሙ ሆቴሎች አሉ። ግን ከፍተኛው አንዱ ችግር ያለው የሰው ኃይል ችግር ነው። የሰው ኃይል ብቁ የሆነ የሰው ኃይል በቅቶናል ማለት የምንችልበት ደረጃ አልደረስንም እና እነዚህ ባለሙያዎች በዛ አካባቢ ያሉትን at least standardize እንዲሆኑ መሰረታዊ የሆኑ የሆቴል አገልግሎቶችን ባለሙያዎቹ ስልጠናዎችን እንዲያካሂዱ የሚያደርጉበት ሂደት ይሄዳል። ይህንን ስንል አሁን standardize ማለት ስናስብ not only በዚህ አካባቢ ብቻ የተጎዱ ሆቴሎችን ብቻ አይደለም። ኢትዮጵያ ውስጥ እንደምታውቁት የሆቴል ዘርፍ በባህሪው international ባህሪ ያለው ነው። ይሄ ማለት ምን ማለት ነው? አሜሪካ ሀገር ያለ ባለ ሶስት ኮከብ አስቦ አይቶ የመጣ ሰው ኢትዮጵያ ውስጥም ሶስት ኮከብ ተሰጥቶታል ተብሎ ሲታሰብ ያንን standard expect ያደርጋል።
ቢያንስ facility ዎቹ በዛ ልክ እንኳን ባይሆኑ እንኳን አገልግሎት ላይ ግን ምንም አይነት ጥርጣሬ ሊገጥመው አይገባና በሀገር አቀፍ ደረጃም የዚህ አይነት ያሉትን ክፍተቶች በዚህ initiative የተሳተፉትን ባለሙያዎችን ይዘን ካሁን በኋላ standardize የሆነ ሁሉም ሀገሪቷ ክፍል ላይ የሚሄድ እንቅስቃሴዎችን ከዚህ እንቅስቃሴ በኋላ እንቀጥላለን ማለት ነው። ሌላው በዚህ ይህን initiative እንደምታውቁት ሆቴሎች በዛ አካባቢ ያሉ ሆቴሎች ምናልባት አንዳንዱ ስራ ገበያ ማጣት ይሆናል፣ አንዳንዱ ያለው ንብረት መበተን ይሆናል፣ አንዳንዱ ደግሞ የፈረሱ ሆቴሎች አሉ። አሁን በዚህ initiative ልናደርግ የምንችለው ሶስት step ኦችን ነው። የመጀመሪያው ስራ ላይ ወዲያው ሊገቡ የሚችሉትን ቅድም ባልኩት መልክ በ group ተካሂዶ ያንን ወደ ስራ refresh የሚያደርግበት ሂደት ይፈጠራል። በሁለተኛ ደረጃ ደግሞ እቃዎቻቸው የተበተኑባቸው አንድ ሀሳብ ያለው አሁን ልንሰራበት የተነሳ ነው። ሆቴሎቻችን በሀገር አቀፍ ብዙ የ star ሆቴሎች አሉ። እንደሚታወቀው ከ500 በላይ ሆቴሎች አሉ። እነዚህ ሆቴሎች ጋር ያላቸውን ትርፍ እቃዎች mobilize በማድረግ ለእነዚህ የሆቴል እቃዎቻቸውን ላጡ ሆቴሎች የሚደርስበት ሂደቶች ይሄዳል። ከዛ በተጨማሪ ደግሞ ሁለት ሀሳቦች አሉ። አንዱ ስፖንሰሮችን በማፈላለግ እንደዚህ አይነት ፈርኒቸሮችን ሊሰሩ የሚችሉ፣ ሌሎች ቁሳቁሶችን ሊያቀርቡ የሚችሉ ድርጅቶችን በዚህ አይነት በ in-kind sponsorship የሚገኝበት ሂደትን ይፈጠራል። ከዛ ውጭ የሆነውን ደግሞ የተለያዩ የገቢ ማሰባሰቢያዎች አድርገን በግዢም ቢሆን እነዚህ ነገሮችን ወደ ነበሩበት at least መመለስ የሚቻልበትን ስራዎች ለመስራት እቅዶች ተይዘዋል ማለት ነው። ስለዚህ አሁን የመጀመሪያው initiative የሚሆነው እንዳልኩት በሆቴል ባለሙያዎቻችን ወደዛ ተሰማርተው እነዚህ ነገር ወደ ስራ ማድረስ፣ in the meantime ደግሞ እዛው ላይ ምንድን ነው need ኡ፣ ምንድን ነው የጎደለው ሆቴሎች ይህንን እቃዎች የጎደሉ የሚለውን እነሱንም checklist ኦች ይዘው እነዚህን ይሰራሉ ማለት ነው የሚሄዱ ሰዎች። ሌላው ምንድን ነው expectation ኑ፣ ከማን ምን ይጠበቃል የሚለው አንዱ ያው ሆቴል ራሱ በየአገሪቷ ሙሉ ያለው ባለ ሆቴል ይህን initiative ተቀላቅሎ any ነገር ሹካም ይሁን ማንኪያም ይሁን ያሉትን need ኦች ለመሙላት ካለበት ላይ ሁሉንም አስተባብረን ይህን ነገር በፈቃደኝነት ዝግጁ ሆኖ እነዚህ ነገሮች ቢያቀርብ ወደ ስራ የመመለስ እድሉ በጣም ሰፊ ስለሚሆን ከሆቴሉ እሱን ይጠበቃል። ሌላው የባለሙያዎችን በተመለከተ ነው። ይሄ initiative almost ከ250 በላይ ባለሙያዎችን አሰባስቧል። እንደሚታወቀው በዚህ ዘርፍ በባለሙያ በጠንካራ ሁኔታ የተሰባሰበ ስብስብ የመጀመሪያ ሊሆን ይችላል። ስለዚህ ይህንን ሀብት መጠቀም መቻል አለበት ወደፊት። አሁን እዚህ ጋርችን ተሰርቶ መበተን የለበትም። እንደ ሀገር ትልቅ የ marketing ስራዎቻችን ጠባብ በመሆኑ ነው። ቱሪስት እንደምታውቁት ከ1 ሚሊዮን ያላለፈ ነው በአመት እኛ ጋር የሚመጣው። እሱንም በምንድን ነው የሚመጣው ብለም ሲታይ አብዛኛው የኮንፈረንስ ቱሪዝም ነው። ስለዚህ የተከፈለ paid የሆነ ስብሰባዎችን ነው ሰው የሚሳተፈውና ተጓዥ ራሱ መርጦን እንዲመጣ ማድረግ የምንችልበትን እድል የምንፈጥረው እነዚህም ባለሙያዎቻችንን ስራ መጠቀም ስንችል ነው። Marketing ስራውን መጠቀም ሲችል ነው። በየሆቴሉ ያሉትን service ኦች ቅድም እንዳልኩት standardize ማድረግ ስንችል ነው እና እነዚህንም ባለሙያዎች ይዞ ለመቀጠል ባለሙያዎቹም ካሁን በኋላ actively ሆነው አሁን ይህ ትልቅ ትስስር ነው። የአሰሪውና የሰራተኛው ትልቅ አንድ ትስስር የተፈጠረበት መድረክ ነውና ይህንን ምንም ሳይጎድል ይዞ መቀጠል መቻል አለበት። እሱን አንድ እናደርጋለን። ከመንግስት ምን ይጠበቃል? መንግስት ቅድም እንደተጠቀሰው የባህል የቱሪዝም ሚኒስቴር፣ የአዲስ አበባ ቱሪዝም ቢሮ፣ የአማራ፣ የአፋር የቱሪዝም ቢሮዎች ይህንን initiative ኦችን ደግፈው የድጋፍ ደብዳቤዎችንም ሰጥተውን ወደ ስራው ተቀላቅለዋል። ይህን የሚያስፈልጉ ነገሮች አብረውን ይህንን ዘመቻ እንትን ሊሉ አብረውን ሊሰሩ ፈቃደኛ ሆነዋል ማለት ነው። እነዚህ ፈቃደኝነቶቹን ተግባራዊም ሲወረድ በተግባር መፈጸም መቻል አለባቸው። ምክንያቱም ሁሉም የሚካሄድበት ቦታ ያለ መንግስት እንትን እገዛዎች ብዙ ነገሮች ቶሎ ቶሎ ላይሳኩ ስለሚችሉ active ሆኖ ሁሉም ይህንን ሴክተር ቅድም እንዳልኩት አጠቃላይ ቱሪዝሙን ማዳን ነው። በዚህ መንገድ ያለውን ሂደት ነፃ አድርጎ ስራው active እየተሰራ መሆኑን ለዓለም ማሳየት መቻል በአጠቃላይ ወደ ሀገሪቷ የሚመጣው የቱሪስት አንዱ target place ስለሆነ እሱን ማሳካት ነው የሚል ሀሳብ ስላለ እሱን እናስባለን።
ሌላው ከማህበረሰቡ ምን ይጠበቃል የሚለው ነው። ማህበረሰቡ በየአካባቢው ያለው ማህበረሰብ እነዚህ ባለሙያዎች ወደዛ ይሄዳሉ። በሚሄዱ ሰዓት እኛ ያሰብነው የሚሰሩበት ሆቴል ላይ እዛው ያርፋሉ። አንደኛ ሆቴሉ እዛው ስራ እድል ያገኛል። እነዚህ ባለሙያዎች እዛ በሚቆዩበት ሰዓት እየከፈሉ እንዲጠቀሙ እናደርጋለን። እሱን ሲያደርግ ሆቴሉ እየሰራ ነው እነሱን ስራ የሚያግዙትና አንድ እሱ እድል ይመጣልና በዛው ልክ ደግሞ ህብረተሰቡም ደግሞ ሁሌም ህብረተሰባችን የዚህ አይነት case ኦች በተፈጠሩ ቁጥር ሁሉም ተረባርቦ recover ሲያደርግ ነው የምናየውና አሁንም ይህን ሴክተር ቶሎ ቶሎ ማዳን መቻል እንደሚባለው የቱሪዝም ዘርፍ ከትልቁ ከላይ ካለው የሆቴል መጨረሻ ላይ ተጠቃሚ ከሆቴል ጀምሮ ታች እስካለው ጫማ ሰማሪ ድረስ ትስስር ያለው ነው የቱሪዝም ዘርፍ። በአጠቃላይ አንድ ቱሪስት ሲመጣ ሆቴል ብቻ አይደለም የሚያድረው፣ ሬስቶራንትም ይሄዳል፣ ጫማም ያስጠርጋል። ስለዚህ ሁሉም የህብረተሰብ ተጠቃሚ የሚያደርግ ሴክተር ስለሆነ ህብረተሰቡም በሱ ልክ አድርጎ ያስባል የሚል ሀሳብ አለና በአጠቃላይ ይሄ initiative አሁን ከዛሬ ጀምሮ announce አድርገን ጀምረናል። በቅርቡ እነዚህ የተባሉ group ኦች ወደ ስራ ይገቡና ወደ ተመደበላቸው ይሄዳሉ። ምደባዎቹን የሚያደረግነው ሁሉም በፈለገው ሙያ register እንዲደረግ ተደርጓል። በ group ባለው page ላይ ሁሉም ባለሙያ አሁን ፈቅዶ ስለሆነ እየሄደ ያለው እነዚህ ስራዎች actively ቶሎ ለመጨረስ እንችላለን። ዋናው አሁን እነዚህ ነገሮችን ቶሎ ቶሎ እንድናሳካ እገዛ የምንጠይቃቸው በሙሉ፣ ምክንያቱም ሁሌ እርስ በርስ እየተጋገዝን በሄድን ቁጥር ነው ነገሮች ስሜታችንን ነክተው ነገም ተደግሞ እንዳይደረጉ እነዚህ ነገሮች እንዲሆኑ ልናደርግ የምንችለው እርስ በርስ ስንተጋገዝ ስለሆነ ሁሉም አሁን ይህን ተከትሎ እገዛዎችን የምንጠይቅባቸው ቦታዎች በሙሉ ለዚህ initiative በጎ ምላሻቸውን በቶሎ እንዲሰጡን በዚሁ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
ወልደሰንበት እናመሰግናለን። ምናልባት ለዚህ ንቅናቄ በርካታ የግል ተቋማትና መንግስታዊ ተቋማት እንዲሁ አጋርነታቸውን እያሳዩ ነው የሚገኙት። ከነዚህ መካከል የቱሪዝም ሚኒስቴር ይጠቀሳል። የቱሪዝም ሚኒስትር አማካሪ አቶ ጌትነት ይግዛው እዚህ በመሀላችን ይገኛሉና በአጠቃላይ በቀጣይ ለዚህ በሙያዬ ለሀገሬ የበጎ ፍቃድ አገልግሎት ንቅናቄ ምን አይነት ድጋፎችን ያደርጋሉ? ንቅናቄው እንዴት ተመለከቱት? ቀደም ሲል እንደተገለጸው ምናልባትም የመጀመሪያ ዙር የዳሰሳ ጥናት ከአማራና ከአፋር ክልል ባህልና ቱሪዝም ቢሮዎች እንዲሁም ከቱሪዝም ሚኒስቴር ጭምር ደርሷል እና እሱንም ለእኛ አድርሰው ስራ የሚያቃለሉበት ሁኔታ አለና በአጠቃላይ ንቅናቄውን እንዴት ይደግፉታል? እንደ አንድ የዘርፉ ባለድርሻ አካል የእርሳቸውን ድምፅ እንሰማና ወደ አቶ ፍስሐ እናምራለን።
ቱሪዝም ማለት ብዙ ጊዜ በርካታ ህብረተሰብ አእምሮ ውስጥ በመንግስት የሚመራ ኢንዱስትሪ መስሎ ይታያል። በጣም ትልቅ ስህተት ያለበት እይታ ነው። ቱሪዝም በቱሪስቱ በራሱ፣ በ host community ወይም በመላው ህብረተሰብ፣ በመንግስት፣ በ private sector ኦች ዘርፉን በሚያንቀሳቅሱ እና በማህበራት መካከል የሚደረግ ማህበራዊ፣ ኢኮኖሚያዊ፣ ስነ ምህዳራዊ እና ፖለቲካዊ transaction ነው፣ እንቅስቃሴ ነው። የአንድ ዘርፍ ብቻ ሴክተር አይደለም። በሌሎች ሀገራት ስንመለከት የቱሪዝሙን ኢንዱስትሪ የሚያንቀሳቅሱት ማህበራት ናቸው። ለአብነት ያክል ልገልጽላችሁ እችላለሁ። ትንሿ ግሪንላንድ ጥግ ያለች በ200 የጨው ደሴት lagoon የሚባል እና atolls የተመሰረተች sovereign የሆነች ሀገር ማልዲቭስ የምትባላለች። ማልዲቭስ በአመት እስከ 12 ሚሊዮን ቱሪስት receive ታደርጋለች። የማልዲቭስን ቱሪዝም የሚያንቀሳቅሰው መንግስት አይደለም። የመንግስት ድርሻ ውስን ነች። Infrastructure develop ያደርጋል።
ኢንዱስትሪውን run ከሚያደርጉ ሰዎች ጋር ግንኙነቱ tribute relationship ወይም ደግሞ የግብር ግንኙነት ብቻ ነው። ግብር ይሰበስባል፣ መሰረተ ልማት ያስፋፋል፣ safe and secure የሆነች ሀገር ያመቻቻል ለቱሪዝሙ ዘርፍ። መዳረሻ ልማቱም በአንቀሳቃሾቹ ቅድም ባልኳችሁ እንደ ማልዲቭስ በ private sector እና በማህበራት ነው የሚለሙት። ይሄ 200 lagoon እና atolls ወይም የጨው ደሴት የተመሰረተች ሀገር እዛች ከተማ ውስጥ አንድ ሰው አንዲት ቅጠል እንኳ አይቆርጥም። ለምን? ሰው ናቸው። ለእሳት እንጨት ይፈለጋል፣ ለቤት መስሪያ እንጨት ይፈለጋል፣ log ያስፈልጋል። ማህበራቱ የሚያለማው፣ ማህበራቱ የሚያስተዳድረው፣ የማልዲቭስ Tour and Travel Association የሚያስተዳድረው በመሆኑ ይህን subsidy ለማድረግ ከውጭ ሀገር እንጨት import ያደርጋል። ሰው ምግብ ለሚያበስልበት ለቤት ውስጥ consumption firewood ያገኛል፣ ለቤት መስሪያም እንጨት ያገኛል። ስለዚህ በማህበራት የሚመራ የኢኮኖሚ ዘርፍ ቱሪዝም ነው። ትልቅ የኢኮኖሚ ዘርፍ ሀገራችን ውስጥ ይኸው 60 ዓመት አስቆጥሯል ቱሪዝም ኢንዱስትሪ። እስካሁን ድረስ በሚገርማችሁ መልኩ በማህበራዊ cluster ወይም በማህበራዊ ዘርፍ ነው የነበረ። እንደ ትምህርት ቤት፣ እንደ ጤና፣ እንደመሳሰሉት፣ እንደ መዘጋጃ ቤት ማህበራዊ አገልግሎት የሚሰጡ ግን አይደለም። Highly economical nucleus ያለው ዘርፍ ነው። ምክንያቱም አንደኛ labor intensive ነው። ቅድም ዶክተር ሲል እንደነበረው skilled የሆነ ሰው፣ ምንም skill የሌለው፣ middle ወይም መካከለኛ skill ያለው ሰው ሁሉንም accommodate ነው የሚያደርገው። ማሳ ላይ ካለ ገበሬ፣ በባዶ እግሩ ሽንኩርት፣ ቃሪያ፣ ቲማቲም የሚያመርተው ገበሬ ካላመረተ deluxe ወይም ባለ አምስት ኮከብ ሆቴል ላይ የለም፣ ምግብ የለም። ስለዚህ እዛ ደረጃ የሚደርስ cycle ያለውና ሁሉንም እንደየ service ኡ deliver እንዳደረገው service ብር የሚሰጥ ነው፣ ገንዘብ የሚሰጥ ነው፣ የስራ ዕድል የሚፈጥር ነው። አንዳንድ የጥናት ባለሙያዎች እንደውም ዲሞክራት የሆነ ኢንዱስትሪ ነው ነው የሚባለው። ከምንም ነገር በላይ ደግሞ net profit ነው። የኢትዮጵያ ብሔራዊ ባንክ ምናልባት ያለው ብር ቋት ውስጥ 100 ቢሊዮን or ትሪሊየን ሊሆን ይችላል። አንድ ቱሪስት መጥቶ ግና እዚህ $100 spend ቢያደርግ plus ነች፣ plus ነች። ስለዚህ net profit ነው። ከዛ ውጭ ያሉ supplementary የሆኑ የ promotion እና የዚህ የ image building የመሳሰሉ ተግባራቶችን ተውት። ግን የመጀመሪያ የተናገርኩትን ቃል የምታስቡት ከሆነ ዘርፉ የመንግስት ዘርፍ አይደለም። የህዝብ፣ የማህበራት፣ የ private sector ኡ፣ የራሱ የቱሪስቱ green ሆኖ ካልመጣ ሀገራችን accultured አድርጎ ወይም ደግሞ environment ኡን በክሎ ነው የሚሄደው። ስለዚህ ዝግጁነት የለም። Proactive ሆነን እየሰራን አይደለም። ችግር ሲመጣ ማህበራቱ ተሯሯጡ። የኢትዮጵያ የሆቴልና መሰል አሰሪዎች ፌዴሬሽን ይህን organize ማድረጉ እጅግ በጣም የሚያስመሰግን ነው። ባለሙያዎችን ደግሞ commitment ኡን ወስደው ለዚህ campaign፣ ለዚህ ዘመቻ መነሳታቸው አግባብነት ነው። ምክንያቱም crisis ነው። Almost ለ3 ዓመት ከዛም በላይ አገራችን ውስጥ ቱሪስት የለንም። ወደ 1200 የሚጠጉ ሆቴሎች አሉ ተብሎ ይታሰባል። ከ500 በላይ star classified የሆኑ ወይም ደግሞ የኮከብ ደረጃ ያላቸው ተብሎ ይታሰባል።
ወደ 542 የሚሆኑ ፌዴራል ላይ ብቻ tour and travel company ዎች አሉ። ባልሳሳት ከ160 በላይ የታቀፈ ማህበር የኢትዮጵያ Tour and Travel Association አለ፣ የአዲስ አበባ አለ፣ ከዛ በየክልሉ አለ። Stuck አድርጎ ነበር ህይወት። አንዳንዱ ቢሮውን ዘግቷል፣ ሰራተኞቹን በትኗል፣ መኪኖችንም አቁሟል። ሆቴል እንደውም ትንሽ survive ያደረገው domestic movement ስላለ ነው። International tourist ን expect አድርጎ ሳይሆን ትንሽ ከ travel agent ኦች የሚሻለው የሀገር ውስጥ ህዝቡ ንቅናቄ ስላለ ነው። ስለዚህ ጉዳታችን ረዝመዋል። መንግስት tax collect ያደርጋል። ይህን ኢንዱስትሪ የሚያንቀሳቅሱት የሚከፍሉት አንድ ግብር ብቻ ነው፣ የመንግስት ግብር። እዚህ 1400 ኪሎ ሜትር ነድተን ኬንያ ብንገባ ህዝብ ሁለት ታክስ ነው የሚከፍለው። ታክስ ከፈለ ሲባል ብዙ ጊዜ ሰው ገንዘብ የሚወጣውን እያሰበ ትንሽ irritate ሊያደርግ ይችላል። አይደለም። ሁለተኛው ታክስ social corporate responsibility የሚባል ነው፣ ወይም ማህበራዊ ግዴታ መወጫ። ችግር ሲመጣ በ crisis ሶስት process ኦች ነው ያሉት። አንድ proactive ወይም before መዘጋጀት፣ ሁለተኛው during ችግር ባለ ሰዓት mitigation measure የሚወሰድ ነው። ሶስተኛው recovery እና restoration after የሚባለው ነው። ስለዚህ ቋታችን ባዶ ነው። During ላይ መድረስ አልቻልንም። Proactive አልሆነማ። Social corporate responsibility ን cover የሚያደርግ recovery ን restoration ን cover የሚያደርግ ግብር ስለማንከፍል ቋቱ ባዶ ነው። ሁለተኛ alternate business develop አናደርግም። የኛ invest የሚያደርጉ ባለሀብቶች አማራጭ የ business entity አይታሰብም። አንዱ ሲቆም ህይወት ቆማል። ስለዚህ የማህበራዊ ግዴታ የምንወጣበት ግብር ቢኖር ኖሮ እንደዚህ በዘመቻ አይኬድም ነበር። ካለው ከተሰበሰበው በጀት ወጥቶ ነው የ recovery ስራ የሚሰራ። Tour operator ኦቻችን እርሻ መሬት ወስዶ ማረስ አልተቻለም። ምክንያቱም አይታሰብም ከመጀመሪያው alternate አማራጭ የሆነ የ business establishment idea ው concept ኡ ስለሌለ። የእኛ ሀገር image የምታውቁት ነው። ቦሌ ላይ ትልቅ balloon ቢፈነዳ እኮ ቱሪስት ይቆማል። Image ኣችን ትንሽ ስላልሰራ ነው። ያን ሰዓት ህይወት ይቆማል ወዲያው አማራጭ የ business area ስለሌለ። ስለዚህ ይሄ ባይኖርም ግን በዚህ መንፈስ ባንሄድም አሁን ለመጣው ችግር ሊቀርፍ ባይችልም የሚያነቃቃ ተግባር የ recovery ስራ ነው አሁን እየተሰራ ያለው የ recovery ስራ ነው። በሰሜኑ የሀገራችን ክፍል አፋር በጣም በርካታ ሀብቶች ነው የጠፉት፣ ሙዚየሞች ሳይቀሩ archaeological foundation collect የተደረገባቸው area እንግዲህ የሰው ዘር መገኛ እያልን promote የምናደርገው ነው። ደቡብ ጎንደር በጣም በርካታ ወደ 6 ገዳማት እስከ ቅርሶቻቸውና ባልሳሳት ወደ 40 ምናምን ሆቴሎች ከጥቅም ውጭ የሆኑት የቡድን ተደራጅቶ ሂዶ ጥናት አድርጎ ባመጣው መሰረት የቦረና ሳይንት ብሔራዊ ፓርክ ተጎድቷል። እንደዚሁ ሰሜን በመድፍ ተመቶ ነበር አካባቢው። እንግዲህ የትግራይን እንተወውና ስለዚህ ይህንን ነገር በዚህ campaign ማስጀመር ማለት በየዘርፉ ያለው professional ማህበራት ከዚህ ትምህርት ወስደው የራሳቸውን campaign ሀገር የምትፈርሰው በትንሽ ቡድን ቢሆንም recovery ስራ የሚሰራው የሚመለሰው ወደ ሀገርነት ግን በመላው ህብረተሰብ ነው መሆን ያለበት እና በየዘርፉ ያሉ የተለያዩ የሙያ ማህበራት፣ professional association ኖች የመሳሰሉ private sector ኡ ይህንን እንደ ትልቅ ትምህርት ወስዶ ሁሉም የ recovery ስራውን አጋር እንዲሆን ያስፈልጋል። በሆቴል እና ቱሪዝም ዘርፍ ብቻ አይደለም የሀገራችን ቢዝነስ vicious ኡ። ስለዚህ ይበል የሚያሳይ ነገር ነው። እንደ መንግስት ያጠናናቸው ስራዎች ነበሩ። ያው ቅድም እንደተነገረው ሰርተናል። ጥናቶች ይቀጥላሉ። አዲስ አደረጃጀት ነው የቱሪዝም ሚኒስቴር እንደምታውቁት። ቅድም እንዳልኳችሁ ማህበራዊ cluster ነበረ። አሁን ግን ወደ ኢኮኖሚ ከአምስቱ መሰረታዊ እና ትኩረት ከሚሰጣቸው የኢኮኖሚ ዘርፎች አንዱ ሆኗል። ይሄ መሆኑ ግን በዛ ዘርፍ ሀገሪቱም ህዝቡም ሊጠቀም የሚገባው ነገር ጥቅሙ ይመጣል ማለት አይደለም። ሲሰራ ብቻ ነው ጥቅሙ ሊመጣ የሚችለው። ተቋም መኖር መቻል አለበት። ተቋም ማለት ለእናንተ መናገር ባይሆንም አንዱ ነው የተሰራው law enforcement ነው፣ የህግ አግባቡ ነው። ተቋም መጀመሪያ ደም ሰጥቶት ሂድ፣ ተመለስ፣ ወደ ቀኝ ወደ ግራ የሚለው። ከዛ በኋላ structure አለ፣ system አለ። የተሰበሰበው ባለሙያ በየዘርፉ የሚዲያ አካሉም ሁሉ ይሄ system ይሄ structure ግን በማን መሞላት አለበት? በእኛ በ human resource capital፣ በሰው። የለውጥ ሁሉ ባለቤት ሰው ነው። የሚገባው ሰው ወደሚገባው ቦታ ይሄዳል። ስለዚህ ሀገራችን የሚለውጣት ሰው ነው ማለት ነው። በአራተኛ ደረጃ የተሰራውን ከውስጥ ያለውን ደም አንቀሳቅሶ የሚመራው financial resource capital ነው። ያለ ገንዘብ የትም መሄድ አይቻልም። ከዛ በኋላ ነው middle term፣ long term፣ short term፣ on job፣ off job training ኦች፣ capacity building ኦች፣ experience ኦች፣ exposure ኦች የሚፈጠሩት። ስለዚህ አሁን ለተዘጋጀው ነገር ዶክተር ፍትህ እንዳለው የሚሄዱበት ቦታ ላይ ሁሉ ያሉ የዘርፉ ሰዎች፣ የመዳረሻ ልማት ሰዎች፣ የ hospitality area ዎች፣ ሆቴሎች ተባባሪ ሊሆኑ ይገባል። የሚሰራው ለእነሱ ነው። እዚህ ተሰብስባ የተቀመጠች ወረት እዛ ላይ ለምግብና ለአልጋ ከሆነች ስራው consistency አይኖረውም ወይም sustain አያደርግም፣ አይዘልቅም። እንዳልኳችሁ ደሙን የሚያራውጠው ገንዘቡ ስለሆነ ስለዚህ ሁሉም ተባባሪ ሊሆን ይገባል ብዬ አስባለሁ። የ2 ቀን የ3 ቀን አልጋ ቢለቁ ሆቴሎቻችን አይጎዱም፣ ባዶውንም ስለማያደርጉ። Perishable ም ነው እኮ የቱሪዝም product አብዛኛው አያድርም። ዛሬ የሚያገለግል ከሆነ ያገለግላል። የአውሮፕላን ወንበር በሉት፣ የመኪና ወንበር በሉት፣ የሆቴል room በሉት perishable ነው። የዛሬው አልጋ ለዛሬ ነው የሚሆነው። ዛሬ ሰው ካላደረበት ትርጉም የለውም። Value አላደረበትም አደረበትም value አንዲት ነች። ሲያድር የሚከፍላት payment ነች እና ተባባሪ መሆን መቻል አለበት። ሀገር የምትሰራው በሁላችን ነው። እንደተባለው መዳረሻዎቻችን በርካቶች cultural attraction ኦቻችን ወደ ሰሜኑ አካባቢ ያሉ ጉዳቱ ሰፊ ነው። Cultural site ብቻ ሳይሆን natural site በጣም ተጎድቷል። ስለዚህ 3 ዓመት ቱሪስት ያልሄደበት አካባቢ ምን ያክል ህብረተሰብ እንደሚጎዳ ማሰብ አለብን እና ሀገራዊ campaign ነው መሆን ያለበት። የአንድ የሆቴል እና መሰል አሰሪዎች ፌዴሬሽን የሚመራው የሆቴል ባለሙያዎች ብቻ ሳይሆን ሌሎች tour and travel association ኦች ሁሉ የዚህ ሀገር መሆን መቻል አለባቸው። Or የራሳቸውን campaign መጀመር መቻል አለባቸው። በቀጣይ ግን እንደ ጥያቄ ተጠይቆ እኛም እየሰማነው ስለሆነ የ social corporate responsibility እና alternate business establish የማድረግ ተግባር ቢኖር ጥሩ ነው። በመጨረሻ ያው እንደ ትምህርት እንድትሆን የምታስታውሱት ነው። የዛሬ 6-7 ዓመት ግብፅ ውስጥ ትልቅ ችግር ነበረ። ሻርማል ሼክ ያው በስምም ታውቁት ይሆናል። በጣም ትላልቅ የሀገር መሪዎች ለስብሰባ የሚሄዱበት ነው። ሻርማል ሼክ ውስጥ 15,000 የሚሆኑ የቱሪስት አስጎብኚዎች አሉ።
15,000 እና ቱሪስት stuck አደረገ። አውሮፕላንም ወድቆባቸው ነበር በዚህ በአሸባሪዎችም በምንም ምክንያት በማህበራት የተደራጁ ናቸው። ያ 15,000 tourist guide ብቻ አይደለም፣ የሀገሪቱ ደህንነቶችም ጭምር ናቸው። እና ያ ስራ ሲቆም ሁለት ሶስት ሻለቃ ጦር ማለት ነው፣ 15,000 ሰው ወዲያውኑ ወደ alternate tourism ነው የተመለሱት። መንግስት መሬት ሰጠ። ከኛ ጋር የሚሄድ የአባይ ውሃ አለ። ማረስ ጀመረ። Tour company ውም አስጎብኚውም every individual and group እዛ ላይ involve የሚያደርግ መሬታቸውን ወሰዱ። ቲማቲም፣ ቃሪያ፣ ሽንኩርት ሁሉን ማምረት ጀመሩ። በታሪክ ግብፅ ውስጥ እንደዚህ አይነት ህዝብ የሚፈልጋቸው ግብአቶች የረከሱበት ጊዜ። ሰው በስራ mind ኡ ካልተያዘ ወደ እኩይ ወደሆነ ነገር ነው የሚሄደው። ሀገራችን ኢትዮጵያ 1.12 ሚሊዮን ኪሎ ሜትር square ስፋት ያላት መሬት፣ ውሃ everywhere ያለን። ስለዚህ alternate የ business establishment የቢዝነስ ሰዎች in mind ቦታ አይስጡ ለዛ። በአንድ ነገር ብቻ ከሆነ ጉዳቱ ይበዛል። ምክንያቱም የሚይዘው የሰራተኛ ኃይል ብዙ ስለሆነ ይበተናል። Unemployment rate ኡ እየጨመረ ይመጣ፣ ኢኮኖሚ በቃ ከጥቅም ውጭ ነው የሚሆነው። ያ ማለት ለአመፅ እንዳረጋለን። የሌለው ያለውን አምጣ ይላል፣ ይዘርፋል፣ ይሰርቃል፣ ውንብድና የሚበዛበት ነው የሚሆነው። ስለዚህ እንደዚህ አድርጎ አገሪቱን ጠበቁ። መሬት አለን፣ ውሃ አለን። አማራጭ የ business area ዎችን ማሰብ ለወደፊቱ። ሁለተኛ ደግሜ ለሶስተኛ ጊዜ የምናገረው የ social corporate responsibility ህይወት የሚያድን ነው። ሁሌ በሳጥን ተለምኖ በ box ተለምኖ ከባድ ነው የሚሆነው እና የዚህ አጋር የሆነ ሁሉ በዚህ እሳቤ መሄድ መቻል አለበት። መንግስት እንደ መንግስት የኢኮኖሚ ዘርፍ ካደረገው ሁልጊዜም ከጎናችሁ ነው ያለ ነው ባለው ሁሉ ነገር። የሚዲያ ሰዎች ደግሞ positively ይሄን ነገር campaign እንዲያደርጉ ጥሪዬን ማስተላለፍ እፈልጋለሁ። አመሰግናለሁ።
ትንሽ መናገር ፈልገው ያው እንደ ባለ ሆቴል ሆቴሎቻችን ባለ ሆቴሎች በሙሉ በዚህ ጉዳይ ላይ በጋራ መሳተፍ አለባቸው። ባለ ኮከብ ያልሆነው ትርፍ ፍራሽ ያለው ትርፍ ነገር ያለው በሙሉ ከዛሬ ጀምሮ ይሄን ነገር ሊያስብበት ይገባል። በቃ መርዳት አለብን፣ መስጠት አለብን። ዩኒቨርሲቲዎች እንደተረዳዱ የምናየው ነው። ጅማ ዩኒቨርሲቲ ወልዲያን ሲረዳ፣ ሐዋሳ ዩኒቨርሲቲ የሆነ እየረዳ እየቋቋሙ ነው። እኛም ባለ ሆቴሎችን የመርዳት ግዴታ አለብን። ይህን የመጀመሪያው እንደውም የምመራው በፕሬዚዳንት የምመራው የጅማ ሆቴሎች በዚህ ጉዳይ ላይ ቀድሞ ተዘጋጅቶበታል። በእርግጠኝነት በቅርቡ ይረዳል። ይህን እያደረግን ሁላችንም መልእክቴ ለሁሉም ባለ ሆቴሎች ነው። እያንዳንድ ትርፍ ዕቃችሁን፣ እያንዳንድ ነገራችሁን፣ ኪሳችሁንም ነክታችሁ እነዚህ የተጎዱ ሆቴሎችን የማዳን የዜግነት ግዴታ አለብን። አመሰግናለሁ።
ፍስሐ አስረስ የሆቴል አማካሪ ናቸው። እሳቸው እንዲሁም ንቅናቄውን በተመለከተ
በመጀመሪያ ይህን ንቅናቄ ተወልዶ እዚህ ደረጃ እንዲደርስ ላደረጉ ለአቶ አሸናፊ እና ለአቶ ታሪኩ በሙያ አጋሮቻችን ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። በተጨማሪም ዶክተር ፍትህና እሳቸው የሚመሩት ማህበር ሁልጊዜም ለዚህ ሴክተር የሚያደርጉትን ከፍተኛ አስተዋጽኦ ማመስገን እፈልጋለሁ። ቀደም ሲልም በኮቪድ ምክንያት የእኛ ሴክተር ከፍተኛ ጉዳት በደረሰበት ወቅት ምን ያህል ድካም እንደደከሙና በተለይ ለ recovery የሚሆን ብድር በማመቻቸት በ soft loan የሰሩትን ስራ ስለማቅ አሁንም በድጋሚ ማመስገን እፈልጋለሁ። በመጨረሻም እዚህ ያላችሁም የሌላችሁም የሴክተሩ ሙያተኞች really ጥሪውን ተቀብላችሁ በሙያችሁ ከፍተኛ አስተዋጽኦ ለማድረግ ያደረጋችሁትን ተነሳሽነት ሳላመሰግን ማለፍ አልፈልግምና ለእናንተም ምስጋና ይገባችኋል። እንደምታውቁት እንግዲህ የእኛ ሴክተር ቅድም እንደተባለው በጣም sensitive ነው። እንኳን ጦርነት ባሉንም ቢፈነዳ ይደነግጣል ያሉት ትክክል ነውና ጦርነቱ ደግሞ በጣም ጉዳት አድርሷል። የንብረት መጥፋት፣ የሞራል መውደቅ ብቻ ሳይሆን ቱሪስቱም ከዛ ቀደም ብሎ ሸሽቶ ስለነበረ ጉዳቱ ከፍተኛ ነው። እንደምታውቁት እነዚህ ጉዳት የደረሰባቸው አካባቢዎች ደግሞ ከሀገራችን ከፍተኛ የቱሪስት መዳረሻዎች አካባቢዎች ናቸው። ስለዚህ በአጭር ጊዜ ውስጥ እነዚህን ወደ ስራ ካልመለስን ኮቪዱም ቢቆም ጦርነቱም ቢቆም ማግኘት የሚገባንን የውጭ ምንዛሪና የሌሎች ግብአቶችን ለማግኘት ስለማንችል እኔ ይሄ ንቅናቄ ወቅታዊ ነው እና በፍጥነት ወደ ስራ መግባት አለበት ብዬ አምናለሁ። ይሄንን ለማድረግ ግን እንደምታውቁት የሆቴሎቹ ጉዳት በእቃ ከፍተኛ ጉዳት አለ። ስለዚህ በሀገራችን ውስጥ ያሉ ባለሀብቶች ወደፊት ለምናደርገው ጥሪ የራሳቸውን የበኩላቸውን አስተዋጽኦ እንዲያደርጉ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ። በተለይ የ furniture factory ዎች፣ supplier ኦች እነዚህ ሆቴሎች ደህና በሚሆኑበት ጊዜ ከነሱ ያው ግዢ ስለሚያካሂዱ በዚህ ጊዜ ከጎናቸው ቆመው የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ለማድረግ እፈልጋለሁ። ይሄ ሙያ ማህበር እና ስብስብ በቀጣይ የመንግስትን የቱሪዝም ፖሊሲ በማማከር አቅጣጫ በማስያዝ ይሄንኑ momentum ተከትሎ አስተዋጽኦ እንዲያደርግ ለሙያተኞችም ጥሪ ያደርጋለሁ። በጣም አመሰግናለሁ።
እናመሰግናለን ሁላችሁንም። ምናልባት ይህ ንቅናቄ በዚህ የሚያበቃ አይደለም። ቀጣይ በተለያዩ ምዕራፎች የተከፋፈሉ ዘመቻዎች አሉና ያለ ሚዲያ አጋር ግቡን ሊመታ ስለማይችል ሁላችሁም የሚዲያ አካላት በቀጣይ አብራችሁ እንድትሰሩ ከዚሁ ጥሪ እናስተላልፋለን። የተለያዩ የገቢ ማሰባሰቢያ ዝግጅቶች እንዲሁም ደግሞ
ጥያቄና አስተያየት።
የተለያዩ ሀሳቦች ስለሚነሱ እነሱን እየተከታተላችሁ የሚዲያ ሽፋን እንድትሰጡ በዚሁ ጥሪ እናስተላልፋለን። እናመሰግናለን። የተዘጋጀውን ሻይ ቡና እያላችሁ።